It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
በቶኪዮ የዓለም አትሌቲክስ ሻምፒዮና በሴቶች የ5000 ሜትር የፍጻሜ ውድድር ኢትዮጵያ ሌላ ሽንፈትን አስተናግዳለች። ኢትዮጵያውያን ተወዳዳሪዎች ውድድራቸውን በሜዳሊያ ዝርዝር ውስጥ መጨረስ አልቻሉም። ኬንያን ተወዳዳሪዎች ተከታትለው በመግባት ወርቅና ብሩን ሲያሸንፉ፣ ጣሊያን የሶስተኛ ደረጃን ይዛ አጠናቃለች። ጉዳፍ ጸጋይ አምስተኛ ደረጃን ይዛ ነው ውድድሯን የጨረሰችው። ለኢትዮጵያ ይህ የዓለም አትሌቲክስ ሻምፒዮና እስካሁን ድረስ የወርቅ ሜዳሊያ ያልተገኘበት ሆኗል። ብዙዎችን ያነጋገረ፣ ብዙዎችን ቅር ያሰኘና ለምን የሚል ጥያቄን እንድናነሳ ያስገደደ የዓለም ሻምፒዮና ሆኖ ቀጥሏል። የመርሲሳይድ ደርቢን ጨዋታ ሊቨርፑል አሸንፏል። ይህ የሊቨርፑል ድል በቀጣዮቹ ጨዋታዎች ላይ የሚኖረው ተጽዕኖ እንዴት ያለ ነው እንላለን። ምክንያቱም ሊቨርፑል እስካሁን ድረስ ባደረጋቸው ጨዋታዎች ሁሉንም ጨዋታዎች አሸንፏል። ደግሞም ከነ አርሰናልና ማንቸስተር ሲቲ፣ ከማንቸስተር ዩናይትድ እና ከቼልሲ ጨዋታ ጋር ተያይዞ የሊቨርፑል ማሸነፍ በእነዚህ ቀሪ ተጋጣሚዎች ላይ የሚኖረውን ተጽዕኖም ለማየት ጥረት እናደርጋለን። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም አሁንም በአቋሙ እንደጸና ነው። እንኳን እናንተ ጳጳሱም ሀሳቤን አያስቀይሩኝም የሚል አስተያየትን ሰጥቷል። ሩበን አሞሪም የጨዋታ ሀሳቡን የማይቀይርበትንም ምክንያት አስረድቷል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ ሊንኩን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። በጃፓን ቶኪዮ እየተካሄደ ባለው 20ኛው የዓለም አትሌቲክስ ሻምፒዮና የሴቶች የፍጻሜ ውድድር ከጥቂት ደቂቃዎች በፊት ተካሂዶ ነበረ። ኬንያ አንደኛና ሁለተኛ ወጥታለች። ኢትዮጵያ የአምስተኛ ደረጃን ይዛ ነው ማጠናቀቅ የቻለችው። ይህ የዓለም አትሌቲክስ ሻምፒዮና በጣም ብዙ ክፍተቶቻችንን፣ በጣም ብዙ ድክመቶቻችንንና ልንሰራባቸው የሚገቡ ጉዳዮችን ያሳየ ሆኖ እያለፈ ነው። የመጨረሻ ጥቂት ውድድሮች ይቀራሉ። በእነዚህ ውድድሮች ላይ የሚመዘገብ ውጤትም እንኳን ቢኖር የእስካሁኑን ቁጭት፣ የእስካሁኑን ድክመት ሊሸሽገው አቅም የሚኖረው አይመስልም። ኢትዮጵያ በዓለም አትሌቲክስ ሻምፒዮና መሳተፍ ከጀመረችበት ጊዜ አንስቶ አንድ ጊዜ ወርቅ ማንሳት፣ ወርቅ ማሸነፍ ከጀመረችበት ጊዜ ወዲህ ለየትኛውም የዓለም ሻምፒዮና ላይ ወርቅ ሳናገኝ ቀርተን አናውቅም። 1991 ላይ በዚሁ በጃፓን ቶኪዮ ተደርጎ በነበረው የዓለም አትሌቲክስ ሻምፒዮና ሶስተኛው የዓለም ሻምፒዮና ነበረ። ያኔ ኢትዮጵያ ምንም አይነት የወርቅ ሜዳሊያ አላገኘችም። ከዛም በፊት የወርቅ ሜዳሊያ ስላልነበረን እሱን እንደ በጣም የሚያስቆጭ፣ እንደ በጣም መጥፎ ታሪክ ተመዝግቦበት የነበረ ብለን ልንጠራው አንችልም። በዛን ወቅት የብር ሜዳሊያን ማግኘት ግን ችለናል። ከዛ በኋላ ግን የኢትዮጵያ ተወዳዳሪዎች ቢያንስ በየዓለም ሻምፒዮናው አንድ አንድ የወርቅ ሜዳሊያን ያገኙ ነበር። ግን ዘንድሮ ይህንን የምንችል አልንመስልም። ምክንያቱም ተወዳዳሪዎቻችን የሚወስዱብን ብልጫ፣ ለምሳሌ ከጥቂት ደቂቃዎች በፊት በተጠናቀቀው የ5000 ሜትር የሴቶች የፍጻሜ ውድድር በኬንያኖቹ ተወዳዳሪዎችና በኢትዮጵያኖቹ ተወዳዳሪዎች መካከል፣ ሌላው ቀርቶ በጣሊያናዊቷ ተወዳዳሪና በኢትዮጵያኖቹ አትሌቶች መካከል የሚታይ ልዩነት ነበረ። ስለዚህ ይህንን ማመን፣ ምንድን ነው ያጎደልኩት፣ ለምንድን ነው እንደዚህ አንሼ የታየሁት የሚለውን መፈተሽ የበለጠ ይረዳናል። ምክንያቱም ከጥቂት ጊዜያቶች በኋላ ደግሞ እንደገና በኦሊምፒክ የምንሳተፍበት ውድድር አለ በአሜሪካን ሀገር ሎስ አንጀለስ ከተማ። ስለዚህ በማሽሞንሞን፣ በማደባበስ የምንቀይረው ምንም አይነት ነገር የለም። የእውነት ለመናገር እንኳን አሽሞንሙነንና አድበስብሰነው ይቅርና የምር ተናግረንም ቢሆን ነገሩን ለማስተካከል ረጅም ጊዜን ሊወስድብን ይችላል። ያወሳሰብነው፣ ያበላሸነው ነገር በጣም በጣም ሰፊ ነው የሚል እምነት አለኝ። ለማንኛውም ግን ኢትዮጵያ በሴቶች የ5000 ሜትር ውድድር እስከ ዛሬ ድረስ በጣም ጥሩ ጥሩ ውጤቶችን የሚያመጡ ተወዳዳሪዎችን በማቅረብ የምትታወቅ ሀገር ናት። ጥሩነሽ ዲባባ፣ መሰረት ደፋር፣ አልማዝ አያናና ሌሎችም በዚህ ርቀት ላይ የተሻለን ውጤት አምጥተው ያውቃሉ። በነገራችን ላይ ደግሞ ኢትዮጵያውያን ተወዳዳሪዎች በዚሁ የ5000 ሜትር የሴቶች ውድድር አንደኛም ሁለተኛም ሶስተኛም ወጥተው አረንጓዴ ጎርፍ ተብለው ዓለም ስለ ኢትዮጵያ በመደነቅ እንዲነጋገር ያስገደድንበት አጋጣሚም አለ። ስለዚህ ኢትዮጵያ በዓለም አትሌቲክስ ሻምፒዮና ለመጀመሪያ ጊዜ በሴቶች የተሳተፈችው በ1987ቱ የዓለም አትሌቲክስ ሻምፒዮና፣ ይሄ ማለት ሁለተኛው ሮም ላይ የተካሄደው ውድድር ነበረ። ከዛ ጊዜ ወዲህ ትልልቅ አትሌቶችን በማውጣት እነ ደራርቱ ቱሉን፣ እነ አልማዝ አያናን፣ ጥሩነሽ ዲባባ፣ መሰረት ደፋር፣ ወርቅነሽ ኪዳኔ፣ መሰለች መልካሙ እያልን በጣም ብዙ ተወዳዳሪዎችን ልንጠቅስ እንችላለን። ያ ሀገር አንመስልም። ግን ዛሬ በጣም ብዙ ክፍተቶች፣ በጣም ብዙ ጉድለቶች፣ ኮሜንታተሮቹ ውድድሩ በሚካሄድበት ጊዜ የሚናገሩት ነገር ኢትዮጵያን ምን ነካት ብለው እስከ መጠየቅ የደረሱበት ነው። እስካሁን ድረስ የኢትዮጵያ ተወዳዳሪዎች ምንም አይነት የወርቅ ሜዳሊያ አላመጡም እያሉ በተደጋጋሚ ሀሳቡን ያነሱታል። ይሄ እውነት ነው። እዚህ እውነት ላይ እንዴት ደረስን? በዚህ መጠን እንዴት ዝቅ አልን? በዚህ መጠን በእኛና በሌሎቹ ተወዳዳሪዎች መካከል ክፍተት እንዲፈጠር እንዴት ሆነ የሚለውን ነገር የምር መፈተሽ፣ የምር መፈለግና ማግኘት፣ አግኝቶ ማስተካከል፣ እንደገና በክብር መቆም የምንችልበትን ስራ መስራት ይጠበቅብናል። አምስተኛው የዓለም አትሌቲክስ ሻምፒዮና በ1995 በስዊድን ጉተንበርግ በሚደረግበት ጊዜ የሴቶች 5000 ሜትር የመጀመሪያ ውድድር በዓለም ሻምፒዮና ላይ የተደረገው ያኔ ነው። እስከዛ ጊዜ ድረስ 5000 ሜትር በሴቶች የሚባል ውድድር አልነበረም። ይልቁንም ሴቶች በ3000 ሜትር ነበር ውድድራቸውን የሚያደርጉት። ስለዚህ ያን ጊዜ IAAF፣ አሁን World Athletics ተብሎ የሚጠራው ተቋም 3000 ሜትርን ተወና በሴቶች 5000 ሜትር ውድድርን ማካሄድ ጀመረ። ቀደም ሲል የጠቃቀስናቸው ኢትዮጵያውያን ታላላቅ ሴት አትሌቶች ከዛን ጊዜ ጀምሮ በዚህ ርቀት ላይ ለሀገራቸው ለኢትዮጵያ ትልልቅ ውጤቶችን በማምጣት ይታወቃሉ። 10ኛው የዓለም አትሌቲክስ ሻምፒዮና ደግሞ ለዚህ ማሳያ ነው። ቦታ ፊንላንድ ሄልሲንኪ፣ ጊዜው ደግሞ 10ኛው የዓለም አትሌቲክስ ሻምፒዮና በ2005 የተደረገ ነው። በ5000 ሜትር ኢትዮጵያውያን ተወዳዳሪዎች ከአንደኛ እስከ ሶስተኛ ደረጃን ይዘው አጠናቀዋል። ጥሩነሽ ዲባባ፣ መሰረት ደፋር እና እጅጋየሁ ዲባባ ናቸው ተከታትለው በመግባት የ5000 ሜትር ሁሉንም ሜዳሊያ ኢትዮጵያ እንድታገኝ ያደረጉት። በዛ የሄልሲንኪው የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን ሴት ተወዳዳሪዎች በ10,000 ሜትርን በተመሳሳይ አንደኛም ሁለተኛም ሶስተኛም ወጥተው ነበር። ጥሩነሽ ዲባባ፣ ብርሃኔ አደሬና እጅጋየሁ ዲባባ። እንደዚህ አይነት ታላላቅ ታሪኮችን ይሰራ የነበረ ሀገር አሁን ለምን እንዲህ ሆነ? ምንድን ነው እንዲህ ያሉ በአትሌቲክስ ውጤት ማጣት የተደጋገመባቸው ምክንያቶች? ምን ስላጎደልን፣ ምን ክፍተት ስለፈጠርን ነው የሚለውን በትክክል መፈተሽና መስራት ይገባናል። እንደ ቀልድ የሚያሸንፉን ሆነዋል የኬንያ ተወዳዳሪዎች። አይደለም የኬንያ ተወዳዳሪዎች፣ የፈረንሳይ የጣሊያንም በኢትዮጵያውያን ተወዳዳሪዎች ላይ የበላይነትን እየወሰዱ አይናችን እያየ ነው። በቁጭትም ውስጣችን እየበገነ ይገኛል። ኬንያ በሆነ ወቅት ላይ ውጤት ተበላሸባት። የኬንያ ውጤት ሲበላሽ ኢትዮጵያ ደግሞ በሆነ ውድድር ላይ የበላይነትን ወሰደች። በሲድኒው የ2000 ኦሊምፒክ ከዛ በኋላም በነበሩት ውድድሮች ላይ የኢትዮጵያ ተወዳዳሪዎች ያስመዘገቡት ውጤት ኢትዮጵያን ከፍ አደረገ፣ ኬንያን ደግሞ አሳነሰ። የዛን ሰዓት ላይ የኬንያ መንግስት፣ የኬንያ አትሌቲክስ ፌዴሬሽን፣ የኬንያ የሚመለከታቸው አካላት በሙሉ፣ ሚዲያው እጅግ ከፍተኛ የሚባል ርብርብን አድርጎ ስር ነቀል ለውጥ በኬንያ አትሌቲክስ ውስጥ እንዲመጣ አደረጉ። የእውነት ለመናገር ይሄንን ኢትዮጵያን አትሌቶችን በደንብ አድርገው ያውቁታል። ከዛን ጊዜ ጀምሮ ኢትዮጵያ ኬንያን መቋቋም አቃታት። ምናልባት እኛም እንዲህ ያለ የምር የምንነጋገርበት፣ የምር ለትልቅ ለውጥ የምንነሳበት ጊዜ ላይ ያለን ይመስለኛል። ምክንያቱም ያለ ወርቅ ሜዳሊያ የምንመለስበትን እድል በድክመታችን አስፍተነዋል። ኢትዮጵያ በየትኛውም የዓለም አትሌቲክስ ሻምፒዮና አንድ ጊዜ የወርቅ ሜዳሊያን ማሸነፍ ከጀመረችበት ጊዜ አንስቶ እንዲህ እንዳሁኑ ሆና አታውቅም። እስካሁን ድረስ ይህንን የጃፓኑን የዓለም አትሌቲክስ ሻምፒዮና ሳይጨምር ኢትዮጵያ 35 የወርቅ ሜዳሊያዎችን በ21 አትሌቶች ያሸነፈች ሀገር፣ 38 የብር ሜዳሊያዎችን ያሸነፉ 30 አትሌቶችን ማውጣት የቻለች ሀገር፣ እንደዚሁም 31 የነሐስ ሜዳሊያዎችን ለማሸነፍ 28 ጎበዝ አትሌቶችን ለዓለም ማሳየት የቻለች ሀገር ዛሬ ግን አልቻለችም።
ሌሎች ሀገር ላይ የሚወዳደሩ ተወዳዳሪዎች እንደ ቀልድ ይበልጧታል። ከኬንያ ጋር ነበረ ዋና ትንቅንቃችን፣ ጉብዝናችንን የምንለካው ከኬንያ ጋር ነበር። ነገር ግን አሁን ስለ ኬንያ ብቻ ሳይሆን ስለ ጣሊያን፣ ስለ ጣሊያን ብቻ ሳይሆን ስለ ፈረንሳይ፣ ስለምናውቃቸው ብቻ ሳይሆን ስለማናውቃቸው አትሌቶችም ፍርሃት ይገባን ጀምሯል። መስራት አለብን፣ ሊቆጨን ይገባል። በተለይ የመወሰን፣ ለውጥ የማምጣት አቅምና እድሉ ያላችሁ በሙሉ ዝምታ ልክ አይደለምና ተናገሩ፣ ስሩ። ለለውጡ ማድረግ ያለባችሁን ነገር በሙሉ ለማድረግ ይሄ ትክክለኛው ጊዜ ነው ብለን እናምናለን። ኢትዮጵያን እንደገና በታላቅነት በአትሌቲክስ መድረክ ለማቆም እያንዳንዳችን ኃላፊነት እንዳለብን ሊሰማን ይገባል። እንጠያየቅ፣ እናንሳ ሀሳቦችን። ሀሳቦችን ለማንሳት ማንም ማንም ሳይፈራ ሳይሸማቀቅ መናገር ያለበትን ነገር በሙሉ ያውጣ። የሚጠቅመንን እንውሰድ፣ እንስራ፣ እንለወጥ። አሁን ግን መበለጣችን ልክ ነው። አለመቻላችን በጉልህ ይታያል። ይሄንን አምኖ የመቀበል አቅም ካጣን ይሄንን እውነት ለመድገም እንገደዳለን። እውነቱ ደስ አይልም። ነገር ግን ይሄንን እውነት ለመኖር በደንብ ለፍተናልና ይገባናል ብለን እንውሰድ። መድከማችን፣ አንሰን መታየታችን ግን ደግሞ በቁጭት ከቀየርነው የተሻለ ውጤትን ለማምጣት ሊያንደረድረን ይችላል። የኬንያን ብርታት ማጣት የለብንም። ሊበላሽ ይችላል ውድድር። ነገር ግን ከተበላሸ ውድድር በኋላ እንደገና የማንሰራራት፣ እንደገና ጠንክሮ የመስራትና ታላቅ ሆኖ ብቅ የማለት አቅም የበለጠ ጉብዝናን ይፈልጋል። ስለዚህ ነው ኢትዮጵያ የበለጠ ለመጎበዝ ከዚህ የተሻለ አጋጣሚ ሊኖራት አይችልም ብለን የምናምነው። ያዘንነው፣ የተከፋነው፣ ቅር የተሰኘነው ይገባናል ብለን ስለምናምን ነው። የሚገባንን አላገኘንምና ከፍቶናል። ኢትዮጵያ አልቻለችም። ወደ ሌሎቹ ጉዳዮች በምንሄድበት ሰዓት ላይ ደግሞ ከጥቂት ደቂቃዎች በፊት የተጠናቀቀው የሊቨርፑልና የኤቨርተን የመርሲሳይድ ደርቢ ጨዋታ ሊቨርፑል 2-1 በሆነ ውጤት አሸንፎታል። ግራቨንበርች እና ሁጎ ኢኪቴኬ የሊቨርፑልን ሁለት ጎሎች ያስቆጠሩ ተጫዋቾች ናቸው። ሊቨርፑል 2-0 በሆነ ውጤት መምራት ሲጀምር እንደገና ሁለት ጎል የሚገባበት፣ እንደገና የመጨረሻ ደቂቃዎችን አጋጣሚ የሚጠብቅ ቡድን መስሎን ነበር። ደግሞም 58ኛው ደቂቃ ላይ ጉዬ የኤቨርተንን ጎል ሲያስቆጥር ያልነው ሊሆን ነው አይነት ስሜትም ተፈጠረብን። ነገር ግን ጨዋታው በዛው 2-1 በሆነ ውጤት ተጠናቀቀ። በሊቨርፑል በኩል የእውነት ለመናገር በዚህ የመርሲሳይድ ደርቢ ጨዋታ ላይ የታየው እንቅስቃሴ አስተማማኝ ድል ነው ተብሎ 2-1ን ለመውሰድ የምንቸገርም እንኳን ቢሆን ከባለፉት እንቅስቃሴዎች ይልቅ ለእኔ የተሻለውን የሊቨርፑልን እንቅስቃሴ ያየንበት ነው ብለን እንናገራለን። አሰልጣኝ አርኔ ስሎት በአውሮፓ ቻምፒዮንስ ሊግ ጨዋታ ላይ አትሌቲኮ ማድሪድን ሲገጥሙ አሌክሳንደር አይዛክን የመጀመሪያ ተሰላፊ አድርገውት ነበረ። በዛሬው ጨዋታ ላይ ግን አሌክሳንደር አይዛክ 67ኛው ደቂቃ ላይ ነው ሁጎ ኢኪቴኬን ቀይሮ እንዲገባ የተደረገው። በዚህ የሊቨርፑል ድል እንግዲህ ቀጥሎ የምናያቸው ጨዋታዎች፣ በጉጉት የምንጠብቃቸው፣ በጣም ብዙ ሀሳቦችን ወደ እናንተ ስናደርስባቸው የቆዩት ጨዋታዎች ዛሬ ምሽት 1 ሰዓት ከ30 ማንቸስተር ዩናይትድ ከቼልሲ፣ እንደዚሁም ነገ ምሽት 12 ሰዓት ከ30 ላይ ደግሞ የአርሰናልና የማንቸስተር ሲቲ ጨዋታ ላይ ትልቅ ተጽዕኖን ሊኖረው ይችላል። ምክንያታችን ደግሞ በአርሰናልና በሊቨርፑል መካከል የሚኖር የነጥብ ልዩነት የአርሰናል ውጤት የሚበላሽ ከሆነ ይሰፋል ማለት ነው። ይሄንን አርሰናል አይፈልገውም። ማንቸስተር ሲቲ አርሰናል ጋር በሚያደርገው የነገ ጨዋታ ቢሸነፍ በማንቸስተር ሲቲና በሊቨርፑል መካከል የሚኖረው የነጥብ ልዩነት አሁን ካለው ይልቅ በተጨማሪ ሶስት ነጥቦች ይጨምራል። ስለዚህ በነገው ጨዋታ ውጤት መበላሸት ማለት ሊቨርፑል ይበልጥ እንዲርቃቸው መፍቀድ ስለሚሆን ለአርሰናልና ለማንቸስተር ሲቲ የሊቨርፑል ቀድሞ መጫወት ተጫውቶም ደግሞ ማሸነፍ ትልቅ ተጽዕኖ አለው ብለን የምንለው በዚህ ምክንያት ነው። ደግሞም ትክክል ነው። ከዚህ ከሊቨርፑልና የኤቨርተን ጨዋታ ጋር በተያያዘ ጨዋታው በጣም በታላቅ ጉጉት የሚጠበቅበት ምክንያት ሊቨርፑል አራት ጨዋታ አድርጎ አራቱንም አሸንፎ ስለነበረ፣ ኤቨርተን በዘንድሮ የውድድር ዓመት አጀማመራቸው መልካም ሆኖላቸዋል ከሚባሉ ክለቦች መካከል አንዱ ስለነበረ ነው። ስለዚህ የኤቨርተን እና የሊቨርፑል የመርሲሳይድ ደርቢ ጨዋታ ምናልባት ሊቨርፑል ነጥብ ለመጣል የሚገደድበት ይሆን እንዴ የሚል ስሜትም ተፈጥሮብን ነበረ። ነገር ግን perfect የሆነውን ውጤት እያመጣ መጓዙን ሊቨርፑል ቀጥሎበታል። አምስት ጨዋታ ተጫወተ፣ 15 ነጥብ አገኘ። በአምስቱም የድል ውጤትን ብቻ አገኘ ሊቨርፑል። የሊቨርፑል እስካሁን አቻም እንኳን አለመውጣት ከውድድር ዓመቱ መጀመር በፊት በሊቨርፑል ላይ ይሰጥ የነበረው ዋንጫውን በድጋሚ ያሸንፋሉ የሚለው የግምት አስተያየት እውነት ለመሆን እየተቃረበ መሆኑን ያልነው እውነት ነው ብለው ገማቾች እንዲናገሩ አድርጓቸዋል። ስለ እንቅስቃሴ አሁንም ሊቨርፑል ቤት አስተያየቶችን መስጠት የምንችልባቸው በርካታ ጉዳዮች ሊኖሩ ይችላሉ። ነገር ግን ደግሞ ስለ ውጤት ከሆነ የምናወራው እንዲህ ባለ ገና አሳማኝ የሚባለው ብቃት ላይ ከመድረሱ በፊትም ግን ሊቨርፑል ማሸነፉን አላቆምም። ዛሬ ደግሞ ኮከባቸው ግራቨንበርች ነው፣ ጎልም አግብቷል። ለጎል የሚሆንም ኳስ አመቻችቶ ለሁጎ ኢኪቴኬ ሰጥቶታል። ለዚህም ነው man of the match የሚባለውን ክብር ያገኘው። አሰልጣኝ አርኔ ስሎት በዚህ ጨዋታ ላይ ፍሎሪያን ቨርትስንም አሌክሳንድር አይዛክንም በተቀያሪ ወንበር ላይ አስቀምጠው ጨዋታ መጀመራቸው በብዙዎቻችን ዘንድ የመገረም፣ የመደነቅ እና ለእነዚህ ተጫዋቾች ዝውውር የወጣውን ወጪ ለመደመር የመገደድ ስሜት ውስጥ ገብተን ነበር። ሁጎ ኢኪቴኬ በሜዳው ላይ በጣም ጥሩ እንቅስቃሴ ካሳዩ፣ ለሊቨርፑል ማሸነፍ ምክንያት ከሆኑ፣ ክረምቱ ላይ ሊቨርፑልን ከተቀላቀሉ ተጫዋቾች መካከል አንዱ ነው። ነገር ግን ደግሞ የክረምቱ የሊቨርፑል ትልልቅ የሚባሉ ግዢዎች ፍሎሪያን ቨርትስ በ116 ሚሊዮን ፓውንድ እንደዚሁም ደግሞ አሌክሳንድር አይዛክ በ125 ሚሊዮን ፓውንድ ሊቨርፑልን የተቀላቀሉ ናቸው። ዛሬ በመርሲሳይድ ደርቢ ጨዋታ እነዚህ 241 ሚሊዮን ፓውንድ ወጥቶባቸው ሊቨርፑልን የተቀላቀሉ ተጫዋቾች ተቀያሪ ወንበር ላይ እንዲቀመጡና ጨዋታውን እንዲጀምሩ አርኔ ስሎት አድርገዋል። ከአትሌቲኮ ጨዋታ በኋላ እንግዲህ ወደ አራት የሚደርሱ ተጫዋቾችን በመለወጥ ጨዋታቸውን የጀመሩት ሊቨርፑሎች በመጀመሪያው 45 ላይ ያሳዩት የነበረው እንቅስቃሴ የእውነት ለመናገር ከእስካሁኑ የውድድር ዓመቱ ጨዋታዎች የተሻለውን ሊቨርፑል ያየንበት፣ የሚገባውን የ2-0 ድል የመምራት ውጤት ያመጣበት፣ እንደውም በብዙዎቻችን ዘንድ ይህንን እንቅስቃሴ እስከ መጨረሻው ይዞት የሚዘልቅ ከሆነ ሊቨርፑል ዛሬ አስተማማኝ የሚባለውን ድል ያመጣል የሚል ስሜት ተፈጥሮ ነበር። ነገር ግን የመጀመሪያውን 45 ጉብዝና በሁለተኛው 45 ይዞ ለመዝለቅ መቸገር ታየበት። ስለዚህ ኤቨርተን ጎል አገባ። ያኔ ነው እንግዲህ የሊቨርፑል ጉዳይ እንደገና ጥያቄ ውስጥ የወደቀው። ለዚህም ይመስለኛል The Athletic አንድ ትልቅ ጥያቄን ያነሳው፣ የሊቨርፑል አምስት ጨዋታ ተጫውቶ አምስቱንም ማሸነፍ እንደ አርሰናል፣ ማንቸስተር ሲቲ፣ ቼልሲ ላሉ በዋንጫው ፉክክር ውስጥ ይሞግቱታል ተብለው የሚጠበቁ ክለቦች የሊቨርፑል ሁሉንም ጨዋታዎች ማሸነፍ ስጋት ላይ ይጥላቸዋል ወይ የሚል ጥያቄን ያነሳው። ይህንን ጥያቄ ስንመልስ እንግዲህ የድሉ አንድ ነገር ሆኖ እንደገና ደግሞ ድሉ የመጣበት መንገድ እንዲታሰብበት ፈልጎ ነው The Athletic ይህንን እያነሳ ያለው። ለምሳሌ የሊቨርፑል ተፎካካሪ የሚባሉ አሁን በስም የጠራናቸው ክለቦች ሊሰጉ ይችላሉ። ሊቨርፑል ዝም ብሎ እያሸነፈ ነው፣ ስለዚህ ከሊቨርፑል ጋር መፎካከሩ በጣም አስቸጋሪ ሊሆን ይችላል ብለው ሊያስቡ ይችላሉ። ነገር ግን አሰልጣኝ አርኔ ስሎት አሁንም የሊቨርፑል ተጋጣሚዎች በሊቨርፑል ላይ እጅ የማይሰጡት ነገር ወይም ሊቨርፑል ድሉን አስተማማኝ ማድረግ የሚያቅተው ነገር ለአሰልጣኝ አርኔ ስሎት ቀሪ በጣም ብዙ ስራ እንዳለ የሚያሳይ ነው። ምክንያቱም በተደጋጋሚ ለምሳሌ ከበርንመዝ ጨዋታ ጋር አያይዘን ኒውካስል ዩናይትድ፣ ከዛ አትሌቲኮ ማድሪድ፣ እነዚህን ጨዋታዎች 2-0 በሆነ ውጤት እኮ ሊቨርፑል መርቷቸው ነበረ። እንደገና ግን ሁለት ሁለት ጎሎችን አስተናግዶ ነፍስ ውጭ ነፍስ ግቢ አይነት situation ኑ ስለመግባት ተገዷል። ዛሬም በአንፊልድ ከኤቨርተን ጋር በተደረገው ጨዋታ 2-0 መርቶ 58ኛው ደቂቃ ላይ ጉዬ ሲያገባ ተመሳሳይ የሆነ የጭንቀት ስሜት፣ ምክንያቱም ከዛ በኋላ በየትኛውም ደቂቃ ኤቨርተን አንድ ጎል ቢያስቆጥር ሊቨርፑል 2 ነጥብ ሊያጣ የሚችልበት ውጤት ይመዘገብ ነበር ነው። ስለዚህ እንዲህ ያለው ነገር እንዲቆም ሊቨርፑል መስራት መቻል አለበት። ከሁለት አንዱ፣ አንድም ድልን አስተማማኝ ማድረግ ነው፣ ሁለትም ደግሞ በእጅ የገባን ድል የማስጠበቅ አቅም ሊያገኙ ይገባቸዋል ነው። ስለዚህ የመጀመሪያው 45 ላይ የሚያሳዩት ወይም በጨዋታው ላይ ቀድሞ የማስቆጠር አቅማቸውን ለ90 ደቂቃ ይዞ ከመዝለቅ አንጻር ሊቨርፑሎች ሊያርሙት የሚገባ ነገር እንዳለ አይተናል። በነገራችን ላይ የኤቨርተኑ አሰልጣኝ ዴቪድ ሞየስ 24ተኛ ጨዋታቸውን ነው ዛሬ በአንፊልድ ከሊቨርፑል ጋር ያደረጉት። በዚህ ጨዋታ 15 ጊዜ ከኤቨርተን ጋር አንፊልድ ላይ ጨዋታ አድርገዋል። ይህም ውጤታቸውን በኋላ እናየዋለን። ማን ዩናይትድን ይዘው አንድ ጊዜ፣ ሰንደርላንድን ይዘው አንድ ጊዜ፣ እንደዚሁም ደግሞ የዌስትሃም አሰልጣኝ ሆነው ሰባት ጊዜ ጨዋታዎችን አድርገዋል። በእነዚህ ጨዋታዎች በ17ቱ ተሸነፉ፣ በሰባቱ አቻ ወጡ። ምንም አይነት የድል ውጤትን አንፊልድ ላይ ዴቪድ ሞይስ ማስመዝገብ አልቻሉም። ዛሬ የሚሆነው እንደዛው ነው። ከጥቂት ሰዓታት በኋላ ደግሞ በጣም በታላቅ ጉጉት የምንጠብቀው በማንቸስተር ዩናይትድ እና በቼልሲ መካከል የሚደረገው ጨዋታ በኦልትራፎርድ ይጀምራል። ኦልትራፎርድ ላይ የሚደረገው ጨዋታ ዙሪያ ጋዜጠኞችን እያገኘ ሀሳቡን የሚሰጠው ሩበን አሞሪም አሁንም አነጋጋሪ ሀሳቦችን ማንሳቱን እንደቀጠለ ነው። እንኳን እናንተ ጳጳሱም ሀሳቤን እንድቀይር አያሳምኑኝም የሚል አስተያየትን ሰጥቷል። በሌላ በኩል ደግሞ ሀሳቡን ለመቀየር ለምን እንደሚቸገር ወይም ሀሳብ መቀየር የሚባለውን ነገር ለምን እንደማይቀበለው ሩበን አሞሪም በግልጽ ተናግሮታል። ለእኔ ቢያንስ አሁን ገብቶኛል፣ ግን የገባኝን ነገር አምኜበታለሁ ማለት ደግሞ አይደለም። ይሄንን ጉዳይ ስናነሳው እንግዲህ በተደጋጋሚ ሀሳብ በመቀየር ማንቸስተር ዩናይትድ የተሻለ ውጤት እንዲያመጣ ማገዝ፣ አሁን በማንቸስተር ዩናይትድ ቤት እየተመዘገበ ያለውን ደካማ ሪከርድ እንዲሻሻል ማድረግ ይችላል ብለው ያምናሉ። አሁን ሰዎች ሩበን አሞሪም ጋር ያለውን ጉብዝና አይደለም የሚጠራጠሩት፣ ወይም አሞሪም የተሻለ አሰልጣኝ አይደለም ብለው አይደለም የሚከራከሩት። አሁን እሱ ግትር ብሎ የያዘው የጨዋታ ሀሳብ በማንቸስተር ዩናይትድ ቤት ላሉ ተጫዋቾች፣ ማንቸስተር ዩናይትድ ቤት ላለው እውነት አይስማማም። በሌላ መንገድ ማንቸስተር ዩናይትድ የተሻለ ውጤት እንዲያመጣ እያደረገ ሁሉ ነገር ሲሟላለት ይበልጥ ወደሚያምነው የጨዋታ ሀሳብ ቢመለስ ይችላል ነው። ስለዚህ አሁን ኤሪክ ቴንሃግ ላይ ይነሳ የነበረው ጥያቄ ከአቅም ውስንነት ጋር የተያያዘ ነው። ኦሌ ጉናር ሶልሻን በተመለከተ ይነገር የነበረው ነገር ኦሌ ጉናር ሶልሻ ከዚህ በላይ የሚያስኬድ አቅም የለውም ነው። ስለ ሰዎቹ አቅም ነው የምንነጋገረው። አሁን ግን ስለ ሩበን አሞሪም እንደዛ አይደለም ወሬያችን። ስለ አሞሪም ሲሆን ይችላል፣ ጎበዝ ነው፣ ሀሳብ አለው። ነገር ግን ይሄ ሀሳቡ ለዛሬ ለማንቸስተር ዩናይትድ አይሰራም ነው። እሱ ደግሞ ይሄንን በጭራሽ አልቀበልም፣ እንኳን እናንተ ጳጳሱ መጥተው ቢመክሩኝ ቀይር ቢሉኝ አልቀይርም። በቃ ይህንን ያህል ርቆ ሄዶ ነው እየተናገረና እያስረዳ የሚገኘው። ይሄ የኔ ኃላፊነት ነው፣ ይሄ የኔ ስራ ነው፣ ለእኔ ተውልኝ። እኔ ማንቸስተር ዩናይትድን በዚህ መንገድ የተሻለ ውጤት እንዲያመጣ አደርገዋለሁ ጊዜ ካገኘሁ ብሎ ግን ሳቅ። ጊዜ ማግኘት አለማግኘቱን እርግጠኛ እንዳልሆነ በሚያሳይና በሚያሳብቅ መንገድ፣ ጊዜ ስለማግኘቱ እርግጠኛ አይደለም እንጂ ጊዜ የሚገኝ ከሆነ የማንቸስተር ዩናይትድ ደጋፊዎች፣ የማንቸስተር ዩናይትድ የስራ ኃላፊዎች የሚያቆዩት፣ የሚታገሱት እናም የሚደግፉት ከሆነ በዚሁ system ማንቸስተር ዩናይትድን የተሻለ ቡድን የማድረግ አቅም እንዳለው ይናገራል። ግን ይህንን ሀሳብ ለምንድን ነው መቀየር ይሄንን ያህል የሚፈራው? ለምንድን ነው ይህንን ሀሳብ በመቀየር ውስጥ ኪሳራ እንዳለ የሚሰማው ያልን እንደሆነ እሱን ግልጽ አድርጎ ተናግሮታል። ዛሬ የሚለው ነገር ምንድን ነው? ለምሳሌ እኔ እግር ኳስ ተጫዋች ብሆን የዓለም ላይ ያሉ የእግር ኳስ ባለሙያዎች፣ ዓለም ላይ ያሉ የእግር ኳስ ወዳጆች ይህንን ሀሳብህን መቀየር አለብህ እያሉ የኔን አሰልጣኝ ቢያስገድዱት፣ ጫና ውስጥ ቢከቱትና እሱም በቃ ልጆች ከዛሬ ጀምሮ ይህንን የጨዋታ ሀሳብ መቀየር አለብን ቢል እኔ ንቀዋለሁ አለ። እኔ ስለዛ ሰው የሚሰማኝ ስሜት የተበላሸ ይሆናል። ያንን ሰው አሳንሼ ነው የማየው። ስለዚህ እኔ አሁን ተነስቼ በጣም ብዙዎቻችሁ ሀሳቡ መቀየር አለበት፣ ሀሳቡ ሲቀየር ማንቸስተር ዩናይትድ ይሻሻላል ስላላችሁና እኔን ጫና ውስጥ ስለከተታችሁኝ ሀሳቤን ወደ መቀየር የምመጣ ከሆነ ተጫዋቾች ይንቁኛል፣ አያከብሩኝም አለ። ስለዚህ ይሄ እንዲሆን በጭራሽ አልፈልግም የሚለውን ነገር በግልጽ አምጥቶ አስቀምጦታል። ስለዚህ በአቋሜ እጸናለሁ፣ በሀሳቤ ተጫዋቾችን አዘጋጃለሁ፣ በዚሁ ሀሳብ ማንቸስተር ዩናይትድ የተሻለ ውጤት እንዲያመጣ ማድረግ እችላለሁ የሚል ጠንካራ እምነት አለኝ ነው። ስለዚህ እንኳን እናንተ ጳጳሱም ቢሆኑ ይህንን ሀሳብ አያስቀይሩኝም ብሎ እንቅጮን ተናግረዋል። ስለዚህ ለማንቸስተር ዩናይትድ የሚኖረው እድል ለእኔ አሁን አንድ ነገር ብቻ ነው የሚሆነው። አንድ፣ አሞሪም የሚለውን ነገር አምኖ ተቀብሎ የሚበላሸው ነገርም ይበላሽ፣ ለአሞሪም እድልና ጊዜ ሰጥቶ አሞሪም በሚናገረው መሰረት ማንቸስተር ዩናይትድን ወደ ተሻለ ውጤት የሚያመጣው ከሆነ ያንን በትዕግስት መጠበቅና ማየት ነው። ሁለተኛው አማራጭ ደግሞ no የለም፣ ከዚህ በላይ እንዲበላሽ፣ ከዚህ በላይ ነገሮች ዝቅ እንዲያደርጉን መፍቀድ የለብንም ካለ ደግሞ ብዙ ሳይበላሽ፣ ብዙ ማንቸስተር ዩናይትድ ሳይጎዳ መወሰን ነው። ምክንያቱም እንኳን ሰር ጂም ራትክሊፍ፣ እንኳን ሚዲያው፣ እንኳን የማንቸስተር ዩናይትድ ደጋፊዎችና የእግር ኳስ ወዳጆች ፖፑም እኔን ሀሳቤን አያስቀይሩኝም ብሎ በእርግጠኝነት ተናግሯል። እኔ ስፈልግ፣ ወደፊት ትክክል ነው ብዬ ሳምን፣ ሀሳቡን ለመቀየር የሚያስገድድ ነገር አለ፣ አሁን ነው ወቅቱ ስል ልቀይረው እችላለሁ። ነገር ግን በጫና እንዲህ ሀሳቡ አያዋጣም ስለተባልኩኝ ግን አላደርገውም ብሎ ተናግሯል። ለማንኛውም ማንቸስተር ዩናይትድ ከቼልሲ ጋር በኦልትራፎርድ ጨዋታቸውን ከጥቂት ሰዓታት በኋላ ይጀምራሉ። ደግሞም የፈለገ ይምሽ እንጂ ጨዋታው ከተጠናቀቀ በኋላ ዳግም ወደ እናንተ እንመጣለን። በጨዋታው ዙሪያ አዳዲስ ሀሳቦችን እናነሳለን። ግን እናንተ ደግሞ ልዩ ግምት አስቀምጡ። በዚህ ጨዋታ ላይ ማን ያሸንፋል? ማን ጎል ያስቆጥራል? ቀድሞ ጎል የሚያስቆጥረው ማን ነው? በቀይ የሚወጣ ተጫዋች ይኖራል ወይ? እንዲህ እንዲህ እያላችሁ ሰፋ ባለመንገድ፣ ለየት ባለመንገድ ገምቱና ልክ ከሆናችሁ ደውለን የሚያምረውን original ማሊያ እንሰጣችኋለን። ለድጋፋችሁ በጣም አድርገን እናመሰግናለን። ደግሞ ምሽት ላይ ከማንቸስተር ዩናይትድ እና ከቼልሲ ጨዋታ በኋላ ለመገናኘት ያብቃን እንላለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.